የዲላ ዩኒቨርሲቲ በ2016 የትምህርት ዘመን በመደበኛና በተከታታይ የትምህርት ክፍል በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን ተማሪዎች አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የከተማና መሰረተ ልማት ሚኒስቴር ሚኒስትርና የዲላ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ወይዘሮ ጫልቱ ሳኒ ኢትዮጵያ ዛሬ በሁሉም መስክ ነገዋን የሚሰሩላትን ወጣቶች እያስመረቀች በመሆኗ ተመራቂዎች ለሀገራቸው እድገትና ለውጥ በቁርጠኝነት ሊሰሩ እንደሚገባም ጠቁመዋል።
ኢትዮጵያ የምታስመርቃቸው ወጣቶች ለነገ ብሩህ ተስፋ፣ ብሩህ ማሳያ መሰረት ናቸው ብለን እናምናለን። ውድ ኢትዮጵያውያን፣ የዛሬዋ ዕለት ለእያንዳንዳችን በተለይ ለተመራቂዎች የተለየ ዕለት፣ የተለየ ስሜት፣ የተለየ እይታም የምንፈጥርበት ዕለትና moment ነው ብዬ አምናለሁ። የትኛውም አገር ማደግ የቻለው ዋናና ትልቁ ሚስጥር ትውልድ ላይ በሚሰራው የአስተሳሰብ ለውጥ፣ በትውልድ መካከል ደግሞ የሚኖረው ሽግግር smooth እንዲሆን፣ የተናበበ መግባባት የሚችል ማህበረሰብ መፈጠር ሲችል አገር በቅብብሎሽ ታድጋለችና ያንን ሂደት ኢትዮጵያ በሂደት ውስጥ እያለፈች ትገኛለች።
ተመራቂዎች በሰለጠኑበት የሙያ መስክ ማህበረሰባቸውን በታማኝነትና በቅንነት ማገልገል እንደሚገባቸውም ሚኒስትሯ አክለው ገልጸዋል።
ዛሬ የሚመረቁ ወጣቶች የኢትዮጵያ የተያዘችውን ጎዳና ወደፊት በማስፈንጠር የምናስባትን የበለጸገች ለሁሉ ተስማሚ የሆነች ሀገር ለመፍጠር በጋራ እንትጋላለው።
የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለ መንግስት በከፍተኛ ትምህርት ተቋማት ላይ እያመጣ ያለውን ለውጥ ተከትሎ የዲላ ዩኒቨርሲቲም በአጭር ጊዜ ውስጥ በርካታ ስራዎችን ማከናወኑን ጠቁመዋል።
ከፍተኛ ትምህርት ተቋማት በተልዕኮና በትኩረት መስክ እንዲለዩ ባስቀመጠው አቅጣጫ መሰረት የዲላ ዩኒቨርሲቲ የተግባራዊ ሳይንስ ዩኒቨርሲቲ እንዲሆን የተመደበ ሲሆን በግብርና፣ በተፈጥሮ ሀብት ጥበቃ፣ በትምህርትና በጤናው መስክ ሰፊ ትኩረት አድርጎ እየሰራ ይገኛል።
የዲላ ዩኒቨርሲቲ ከመማር ማስተማር ስራው ጎን ለጎን የማህበረሰቡን ችግር ሊፈቱ የሚችሉ የጥናትና ምርምር ስራዎች እያከናወነ እንደሚገኝ ፕሬዝዳንቱ ገልጸዋል።
ዩኒቨርሲቲው በቡና ምርምር ስልጠናና ቴክኖሎጂ ሽግግር ስራውን የልቀት ማዕከል በመሆን የቡና ተጠቃሚነትን ለማረጋገጥ የተለያዩ ባለድርሻ አካላት ጋር በተቀናጀ ሁኔታ በመስራት ትርጉም ያለው ለውጥ በማምጣት ላይ ይገኛል። ከዚህም ባሻገር የአፕል፣ የአቮካዶ፣ የእንሰት፣ ድንችና የመሳሰሉ የተለያዩ እጽዋት ዝርያዎችን ምርጥ ዘር በማዘጋጀት በጌዲዮ ዞን ለሚገኙ የተለያዩ ወረዳዎች በማከፋፈል ከ250 በላይ አርሶ አደሮች በቀጥታ ተጠቃሚ እንዲሆኑ ተደርጓል።
ወጣቶች ስኬታማ ለመሆን ፍላጎት ላይ መሰረት ባደረገ መልኩ ጥረት ማድረግ እንደሚገባቸው ደግሞ የ2016 ትምህርት ዘመን 4 ነጥብ በማምጣት የዋንጫ ተሸላሚ የሆኑ ተማሪዎች ገልጸዋል።
እናቴ ብቻዋን ያሳደገችኝ በጣም የምትገርም ሴት ናት። ከእሷ ትልቅን ጥንካሬ ተምሬያለሁ እና ለሴቶች ማስተላልፈውና የምመክረው ነገር የመጀመሪያ ሰው በፈለገልን ሳይሆን እኛ የምንፈልገው ውስጣችን ምን አለ የሚለውን ነገር ካየን፣ ከዛ በተጨማሪ ደግሞ ልፋትና ጥንካሬን ከጨመርንበት እግዚአብሔር ደግሞ መልካም ነው፣ ውጤትን ያጎናጽፈናል ብዬ አምናለሁ።
በጥረት ብዙ ነገር ማሳካት እንደምንችል ከኔ መማር ይቻላልና ሁላችሁም ያው በተሰማራችሁበት ዘርፍ commitment ኣችሁን በማዳበር በመጨመር ትልቅ ደረጃ መድረስ ትችላላችሁ ብዬ አስባለሁ።
የዲላ ዩኒቨርሲቲ በ2016 የትምህርት ዘመን 2356 ተማሪዎችንና በመጀመሪያና በሁለተኛ ዲግሪ ማስመረቅ ሲችል በየዓመቱ በጥቅሉ ከ18,000 በላይ ተማሪዎች በመደበኛና ተከታታይ ትምህርት ክፍል እያስተማረ ይገኛል።